19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል በሐዋሳ ከተማ አስተዳደር በሚገኙ ክፍለ ከተሞች በተለያዩ ሁነቶች ተከብረዋል። በአዲስ ከተማ ክፍለ ከተማ የሚገኙ ነዋሪዎች በብሔር ብሔረሰቦች አለባበስ፣ አጋጌጥ፣ አጨፋፈር እንዲሁም ባህላዊ የአመጋገብ ስርዓትን የሚገልጹ ሁነቶች ታጅቦ በደማቅ ሁኔታ ነው የተከበረው። በክብረ በዓሉ ላይ የተገኙት የሐዋሳ ከተማ ምክር ቤት ዋና አፈ ጉባኤ አቶ ደምሴ ዳንጊሶ በዓሉን ስናከብር በልዩነት ውስጥ ባለው ውበት አምረን በህብረ ብሔራዊ አንድነት ደምቀን እሴቶቻችንን በማስተዋወቅ ሊሆን ይገባል ሲሉ ተናግረዋል።
ሐዋሳ ከተማም ብሎም አዲስ ክፍለ ከተማ በርካታ የብሔር ብሔረሰቦች እና ሕዝቦች ነዋሪ ህብረተሰብ ያለበት ከተማ በመሆኑ በጣም በዛሬው ዕለት የተደረገው በዓል በደማቅ ሁኔታ እየተከበረ ይገኛል። ለዚህ ደግሞ በአጠቃላይ የከተማችን ነዋሪዎች፣ የብሔር ብሔረሰቦች ለዚህ በዓል ለህዳር 29 ለሚከበረው በዓል ከፍተኛ ትኩረት በመስጠት በደማቅ ሁኔታ ያከበሩ ስለሆኑ የሐዋሳ ከተማ ምክር ቤትና በራሴ ስም ታላቅ ምስጋናን አቀርባለሁ።
የኢትዮጵያውያን የቃል ኪዳን ሰነድ የሆነውን ህገ መንግስት በማክበር የሁሉም ቤት የሆነችውን ሀገራችንን ከሚከፋፍሉ አጀንዳዎች በመቆጠብ ዕለቱን ማሰብ ይኖርብናል ያሉት የአዲስ ከተማ ክፍለ ከተማ አስተዳዳሪ አቶ አምራሽ በቀለ፣ ዕለቱን ስናስብ የሁሉንም ብሔር ብሔረሰቦች ማንነት በማክበር ለህብረ ብሔራዊ አንድነታችን በመቆም ሊሆን እንደሚገባ መልእክታቸውን አስተላልፈዋል።
ሁሉም ሰው ከቤተሰቡ ጀምሮ ተመካክሮ ተነጋግሮ ለአካባቢው፣ ለጎረቤቱ፣ ለቀበሌው፣ ለክፍለ ከተማው እያለ ሀገር የምትገነባበት፣ እኔ ለአንተ ሀብት ነኝ፣ እኔ ለአንተ ወንድም ነኝ፣ እኔ ለአንተ እህት ነኝ እያለ፣ የኔ ልዩነት የኔ ማንነት ያንተ ክብር ነው እያለ መልእክት እያስተላለፈ የሚዋደድበትና የሚፋቀርበት፣ ወንድምና እህት ሆነን ትልቅ ሀገር የምንገነባበት የመሪ ቃሉ ጭምር መልእክቱ ይሄ ስለሆነ ዘንድሮ ይህንን እያሰብን መግባባትን መሰረት ያደረገ የሀገር አንድነት ትልቅ ብሔራዊ ሀገር የምንፈጥርበት ይሆናል።
የአዲስ ከተማ ክፍለ ከተማ ነዋሪዎች 19ኛውን የኢትዮጵያ ብሔር ብሔረሰቦች ቀን ከቀበሌ አንስቶ በተለያዩ በዓሉን በሚገልጹ ሁነቶች ማክበራቸው አንዱ ከሌላው የኢትዮጵያውያንን እሴቶች እንዲያውቅና እንዲያስተዋውቅ አድርጎናል ሲሉ የበዓሉ ተሳታፊዎች የገለጹት።
Your country very good, good weather, friendly people, good food. Yeah, we feel very happy.
በጣም ደስተኛ ነን። በጣም ደስ ብሎናል እና የኢትዮጵያን culture, clothing culture, eating food ያዩት ነገር ሁሉ ደስ ብሏቸው ነው ሊገቡ እንትን ያሉት። Dancing በጣም ደስ ብሏቸው ነው interested ሆነዋል።
አንድነታችን የበልጥ እንዲጎለብት እያደረግን እያከበርን ያለንበትና ሁሉም ብሔር ብሔረሰቦች በአንድነት ያከበሩበት፣ የውጭ ዜጎች ጭምር ከኛ ጋር በዓሉን ያደመቁበትና እኛም ደስ ብሎን በአንድነት ያከበርንበት ሁኔታ ነው ያለው።
ቀኑን ስናከብር ያው ሁላችንም እርስ በርሳችን ተዋደን ማንም ማንንም ሳይንቅ ሁሉም የብሔር ብሔረሰቦች አንዱ ትንሽ አንዱ ትልቅ የለውም። ስለዚህ ሁሉም ብሔር እኩል መሆኑን አምነን ሁላችንም ባለንበት ቦታ እኩልነትን እያወጅን እንድንኖር እፈልጋለሁ።
የክፍለ ከተሞች የብሔር ብሔረሰቦች ቀን ክብረ በዓል አከባበር ሲጠናቀቅ በሐዋሳ ከተማ ምክር ቤት ሁሉንም የከተማዋን ነዋሪዎች ባሳተፈ መልኩ የብሔር ብሔረሰቦች ቀን በጋራ ተከብሮ እንደሚጠናቀቅ ለማወቅ ተችሏል።